እርስ በርሳችሁ ተንኮለኞች መሆናችሁ የገባኝ የሆነ ቤት እያደመጥኳቸው እግዚአብሔር ያሳያችሁ። እስክንድርን attack ለማድረግ የሄዱበት ርቀት አንዳቸው አንዳቸውን የዛሬ 30 ዓመት የተጻፈ ጽሑፍ አመጡ። 20 ዓመት እስክንድር እኮ በጋዜጣው እንደዚህ ብሎ ጽፏል ብለው አመጡ። እግዚአብሔር ያሳያችሁ። ሰምታችኋል ይህን ውይይት ሚኒሊክ ጋዜጣ ላይ ነው፣ ምን ጋዜጣ ላይ ይኸው እዚህኛው አንቀጽ ላይ፣ እዚህኛው አንቀጽ ላይ እንዲህ እንዲህ ጽፏል ብለው የትግራይ ሕዝብ ይጥፋ ብሏል ምናምን ብለው ከትግራይ ጋር ያላተሙት ማለት ነው።
ሰምቻለሁ፣ ግን edit የተደረገ ነው። እስክንድር ያን አልጻፈም። በይዘው fake ነው ነገሩ።
No, point ኤ ምን ያህል እርስ በርስ ለመጠፋፋት ለመሄድ በቃ ለክፉ ቀን መዛችሁ ላመጣችሁ ማለት ነው። Point ኤ ምንድን ነው? አንዳችሁ አንዳችሁ የምትገፋፉ ናችሁ፣ ግን በሌላ ለማስበላት ራሱ የሄዳችሁበት ርቀት አስቆኝ ነው። እሺ ማሜ ከልብ አመሰግናለሁ። እሺ ዩናይትድ አማራ ወደ አንተ ልምጣ።
Okay, thank you ቴዲ፣ አመሰግናለሁ። I think አንተም ቅድም ወረፍ ወረፍ አድርገህናል። ብሔርተኞች ታለቅሳላችሁ ነው ያልከው። በብሔርተኝነት መሰባሰብ ምናልባት
ሚኒሊክ ያልኩት አስኳል ጋዜጣ፣ sorry፣ አስኳል ጋዜጣ ላይ ነው ለማለት ነው። እሺ ቀጥል ዩናይትድ።
Okay፣ በብሔርተኝነት ተሰባስቦ መታገል ማልቀስ ከሆነ እንግዲህ የዜግነት ፖለቲካ የምታራምዱ ሰዎች ሜዳውና ፈረሱ ይኸውና እናሳዩን እንያችሁ የመታገያ ሜዳ ካላችሁ ነው። At least በብሔርተኝነቱ መጮሁ የተሻለ ይሆናል ሜዳ አጥተህ አጉል የሆነ ቦታ ላይ ከመውደቅ እሱም ብታዩት ጥሩ ነው ብዬ አስባለሁ። አንድ ወንድሞቻችን በቀና ነገር የሚያዩት ነገር አለ። ጅቡቲ ደንበር
አንዴ ግን no፣ በነገራችሁ ላይ don't get me wrong፣ በዚህ እናንተ የብሔር ፖለቲካ በማራመዳችሁ ከዚህ ውጭ ብታራምዱ ነው የምፈርድባችሁ። ሁልጊዜ ስናገር እንደምትሰሙኝ በአንቺ ሆዬ ቅኝት ትዝታ አትጫወትም። ቅኝቱ የብሔር ፖለቲካ ነው የምትጫወተው፣ የብሔር ፖለቲካ ነው። በተያዘልህ ቅኝት ነው የምትጫወተው። Point ኤ ግን እኔ ንግግሬ በደንብ ሰምታችሁኝ ከሆነ ጭካኔው በዛ ነው፣ መገዳደሉ፣ እልህኝነቱ በዛና አገር ሊያሳጣን ደረጃ ደረሰ። ስለዚህ መስተካከል ያለበት ቅኝቱ ነው እንጂ እናንተ አይደላችሁ መስተካከል ያለባችሁ። በዚህ ተረዱኝ ለማለት ነው። እሺ ቀጥል።
Okay፣ ሰዓቴን
Pause አድርጌዋለሁ፣ pause አድርጌዋለሁ።
እንግዲህ ራሱ ፈትኸዋል። እኔ ከአንተ በላይ ልተነትነው አልችልም። አገር ቢኖረን ኖሮማ እኮ እኛ ምን አጨቃጨቀን ነበር። የመሞት ፍላጎት አለብን፣ ሰው የመግደል ሱስ አለብን። ያ እኮ ነው ችግሩ። ሀገር ስለሌለን በገዛ ሀገራችን እኮ ስለታረድን ነው ወደ ብሔርተኝነቱ እንገባ ያደረገን። ትናንትና ኢትዮጵያ ትፍረስ ሲሉ የነበሩ ሰዎች ዛሬ ተገልብጠው እኮ ኢትዮጵያ ለመምሰል ይሞክራሉ። የገንፎ ምሳሌ ያመጣልኝን እግዚአብሔር ይስጠው አዲስ አድማስ ራስህ ስለመለስከው thank you፣ አጠናከርክልኝ። እና አንዳንድ ወንድሞቻችን በቀና ነገር የሚናገሩት ጅቡቲ ደንበር ጥሳ መታ በድሮን የአፋርን ሕዝብ ደበደበች። እውነታችሁን ነው? መረጃው ሳላችሁ ነው ወይስ መንግስት የሚባለው አካል ይህን ስላለ እኛ የምንበለው ነው? ምናልባት እኔ አሁን ታሜ ስላነሳው ሌሎች ሰዎች ቢያነሱት እስቅ ነበር። አንተ ስላነሳው ግን በደንብ መረጃውን ብታጣራ ጥሩ ነው ብዬ አስባለሁ። ብልጽግና የሚባለው አካል ለዚህ አንሶ ነው ወይ? ብልጽግና የሚባለው አካል እኮ በርካታ ወደ ፍለጋ ብዙ ስራዎች እየሰራ አፋርና ሶማሌን እያጋጨ ስንት አሻጥር የሚሰራ ድርጅት እውነት ጅቡቲ በየትኛው ተአምር ነው border ጥሳ የኢትዮጵያን ሕዝብ በድሮን ደበደበች ብላችሁ ምትነግሩ? እንደ እውነት ቀና መሆናችሁን እንኳን ብቀበለው ፖለቲካውን ግን አይታችሁታል ብዬ አላምንም። ምን ያህል ጨካኝ ስርዓት እንደሆነ ግን አታውቁትም ብዬ አስባለሁ። አንዱ ከሚያጠፋው ህዝብ የአፋር ህዝብ ነው። ስለዚህ ይሄ ጨካኝ ህዝብ ስርዓት በተለይ ደግሞ የኦሮሞ ብልጽግና በዛ በኩል በር ለመክፈት የሚያደርገው መንገድ አለ፣ የሚያገናኘው መንገድ አለ። አፋርና ሶማሌን የሚያጋጭበት በዚህ በኩል ሰንጥቆ ወደ ጅቡቲ ለመሄድ ወደ አሰብ ለመሄድ የሚያደርገው ጥረት ትልቅ ህልም አለው። ስለዚህ እዚያ አካባቢ የሚሰራው አሻጥርና ተንኮል አልገባችሁም ማለት ነው ብዬ ነው የማስበው። እሱ እንድታስቡት ነው። እንዲህ ዝም ብሎ በቀናነት ጅቡቲ በየትኛው ተአምር ነው ጅቡቲ ለኢትዮጵያ እንዲህ አይነት ነገር የምትሰራው? እና እሱን ብታስቡት ብታዩ ጥሩ ነው ብዬ አስባለሁ። በተረፈ እኔ ቅድም ቴዲ እኔ አይመለከተኝም ብዬ ነበር የዚህ የማኒፌስቶ ጉዳይ።
ምክንያቱ ያወጣው አካል ራሱ ለሚጠየቀው ጥያቄ መመለስ ይችላል ብዬ ስለማምን ነበረ። ግን አሁን አጀንዳ ሆኖ አንዳንዶችም ደግሞ የስራ ዘርፍ አድርገውት እንተነትነዋለን ሲሉን ስለሰማናቸው እነተንታኝ፣ እንግዲያውስ ከተነተናችሁት ራሱን አስችላችሁ ተንትኑ። የአማራን ሕዝብ አህዷዊ ነው፣ ወደ አህዷዊነት ልትመልሱን ነው፣ ወደ ዘመነ መሳፍንት ልትመልሱን ነው እያላችሁ የምትቃጁትን ቅዠት እንድታቆሙም ስለምንፈልግም ጭምር ነው። ነገሩ አቆማችሁ አላቆማችሁ ይህ ስርዓት እንደሆነ የሚወርደው በኃይል ነው። የሚገርመኝ part ግን ባለ ማኒፌስቶች ናቸው። አሁን እዚህም ተንታኝ ሆነው የቀረቡ ሰዎች የትጥቅ ትግል ያነሳ አካል በመሳሪያ በጉልበት አሸንፌ ይህን ስርዓት እቀይራለሁ የሚል አካል ማኒፌስቶ ጽፎ የኢትዮጵያ ሕዝብ ይገምግምልኝ ሲል ቀልድ አይደለም? ቀልደኞች አይደላችሁ? እንደ እውነት ለመናገር በየትኛው ተአምር ነው ማኒፌስቶ ጽፈህ ደግሞ ሁለት ነገር ነው የሚናገረው። ረቂቅ ነው ይላል፣ አንዴ ተለቋል ይለናል። ማኒፌስቶ ብለህ ከጻፍክ ፖሊሲ ነው። ማኒፌስቶ ልታስፈጽመው የምትችለው ነው ፖሊሲ። የማታስፈጽመውን ነገር እቤት ቁጭ ብለህ ከሚስት ጋር እንደ fiction ታነበዋለህ እንጂ ማኒፌስቶ ብለህ ልትጽፍ አትችልም። የትጥቅ ትግል ነው ያለው። የመታገያ አጀንዳ ሊኖር ይችል ይሆናል። ሰራዊትን የምትገነባበት፣ ህዝብን mobilize የምታደርግበት፣ ይህን ስርዓት እንዴት ማስወገድ አለብኝ የምትለውን ነገር ነው የምትሰራ የምትችለው ነው ወይስ የፖለቲካ ፓርቲ ሆናችሁ ሰላማዊ ትግል ሆናችሁ ነገር ተወዳደሩ የኢትዮጵያ ህዝብ በዚህ ገምግመኝና ደግፈኝ ልትሉ ፈልጋችሁ ነው? ስለዚህ የትጥቅ ትግሉ ረስታችሁታል ማለት ነው። ይሄ ቀልድ ነው። እኔ ከዚህ በፊት ተናግሬያለሁ ስለ ማኒፌስቶ። ለጠላቶቻችን የመጨቃጨቂያ አጀንዳ መስጠት ነው። ማኒፌስቶ የሚባል ነገር ፖሊሲ ነው። ነገ ይሄን እፈጽማለሁ፣ ነገ የትምህርት ፖሊሲ እንዲህ አደርጋለሁ፣ የመሬት ይዞታ እንዲህ አደርጋለሁ ብለህ የምተነትነው ነገር ነው ትንተና። ስለዚህ ይሄ የቅዠት ለዚህ ነው አይመለከተኝም ያልኩት። የአማራ ህዝብ ትግል ይህን ስርዓት ለማስወገድ ነው የሚታገለው። ወያኔና ኦነግ በረሃ ላይ የጻፉትን አሻጥር የሰሩትን ስራ አምጥተው ሰነዳቸውን ህገ መንግስት አድርገው የኢትዮጵያን ህዝብንም አማራንም ሲኦል ውስጥ ከተውታል። እስካሁን ድረስ የምንባላው በእነሱ ማኒፌስቶ ህገ መንግስት ስላደረጉት። ይሄን ሌንጮ ለታ ያደረገውን interview ማየት ነው። ቻርተር ነበር፣ ቻርተሩን አጠናክረን ህገ መንግስት አድርገነዋል ያለውን ሌንጮ በቅርብ ጊዜ ያደረገው interview ማየት ነው። ስለዚህ አንድ የትጥቅ ትግል የሚታገል አካል ጽፎት የመጣው አጀንዳ ነገ የኢትዮጵያ መተዳደሪያ ነው ሊል አይችልም። ኢትዮጵያ የጋራ ሀገር ነች፣ የጋራ ሀገር ነች። መታገል ይችላል እሱ በሚመስለው መልኩ። እኔ አንድ ማልስማማበት ቃል አለ። የትጥቅ ትግል መጨረሻው ድርድር ነው የሚባል ነገር አልስማማ። የትጥቅ ትግል መጨረሻውን ይደመድመዋል አሸንፎ ስርዓቱ። ይሄንም ወያኔ አድርጎት አይተነዋል። መደምደም ይቻላል። ስደመድመው ግን የአንተን ፍላጎት በረሃ የጻፍከውን ትርካምርኪ የሀገር መተዳደሪያ ማድረግ አትችልም ነው እያልን ያለ ነው። ከትናንቱ የተሻለ ነገር መፍጠር አለብን ነው እያልን ያለ ነው። ስለዚህ ይህን ስርዓት ካሸነፍነው በኋላ ቁጭ ብለን ኢትዮጵያኖቹ የኢትዮጵያን ችግር በደንብ አበጥረው እንዲያዩት እድል እንፈጥራለን ነው እያልን ያለ ነው። ዛሬ አመት ተጽፈህ ይሄው እንደዚህ ለስራ ፈቱ ሁሉ የትንተና ቦታ ልታደርግለትና የአማራን ሕዝብ ልታስወቅሰው የአማራን ትግል በተለየ መልኩ እንዲታይ ልታደርግ አይገባም ነው። እዚህ ጫት እየቃምክ እንደምታወራው አይደለም ፖለቲካ። ለምትታገልለት ህዝብ የምታዝን ከሆነ፣ ለምትታገለው ትግል ዓላማ አለኝ ብለህ የምታምን ከሆነ okay፣ ምን ማድረግ አለብኝ ነው። ሰነድ ማኒፌስቶ እንኳን አይደለም በትጥቅ ትግል፣ በሰላም ሀገር በሰላም ፖለቲካ ጭቅጭቁ ማለት ነው። የሚቀበል የማይቀበል ነገር አለ። ይሄ የግራ የቀኝ እያልክ ትሄዳለህ። የመሬት ይዞታ በመንግስት ይሁን በግል ይሁን ብዙ ነገር የሚያጨቃጭቅ ነው። ዛሬ የትግልህን ትተህ ማኒፌስቶ ጽፈህ የኢትዮጵያ ሕዝብ ይገምግምልኝ ስትል ቀልደኛ ናት።
ማቋረጥ አልፈልግም፣ ግን ያንተን ፖሊሲ አቅርብልና። ፖሊሲ ሲቀርብ ለምን ትናደዳለህ? እስኪ ያንተን ፖሊሲ ምንድን ነው?
ቆይ ቆይ ቆይ፣ በአንተ ደቂቃ እንትን ትለዋለህ፣ አሳየን ትላለህ። እሺ ቀጥል፣ ደቂቃ።
እኔ እኮ እንደዚህ አይነት ወፍራም ሰዎች ማውራት እኮ አልፈልግም። ብዙ ጊዜ እኮ ነግሬያቸዋለሁ። እዛ ሄደህ ፖሊሲን ይዘህ እዛ ተከራከር። ስለ እኔ አይደለም የምጠይቀኝ። እኔ ብረት አንስቻለሁ ብያለሁ። ይህን ስርዓት ማስወገድ ነው ያለብኝ፣ እደመድመዋለሁ ብዬ ነው የምታገለው። ከዚህ ስርዓት ውድቀት በኋላ ቁጭ ብለን እንናገራለን ስለ ኢትዮጵያ።
Okay፣ እንትን ስንል እግረ መንገዳችንንም የሰዎች ብዙ ጊዜ የሚወቀሰው ማኒፌስቶ የላችሁም፣ ማኒፌስቶ የላችሁም የሚሉ ትችቶች ይሰነዘራሉ እና ከየት ተነስተህ ወዴት ነው የምትሄደው? ፖለቲካ ከ A ተነስተህ Z ጋ እንዴት እንደምትደርስ ማሳየት ነው ካልን ከ A ተነስተህ ወደ Z እንዴት ነው የምትደርሰው? ይህን የምታሳይበት የተጻፈ ነገር ሳያስፈልግህም ወይ ብሎ ጥያቄ ለሚያነሱ አካላቶች እስኪ ያሳዩን። ያላችሁ እንዲሁ በከንቱ ነው የምንሞተው ወይስ በእጃችሁ ያለው ነገር እውነትም ልንታገለት የሚገባ ነገር ነው የሚል ጥያቄ ቢነሳ ምን ትመልሳለህ ነው ቁም ነገሩ። እና I think ይብዛም ይነስም እንደዚህ አይነት ነገሮች ከተነሱ ተለዋጭ ደግሞ መፍትሄ ሀሳባችን የኛ ይሄ ነው ይሄ አይደለም በሚለው ላይ ነው መወያየት ያለብን ይመስለኛል። እና እንደዚህ አይነት ጥያቄዎች በተደጋጋሚ ሲነሱ ስለሰማን ማለት ነው። እሺ ሀይሚ ወደ አንተ ልምጣ።
አካሄዳል።
Okay, thank you.
አካሄዱ ምንድን ነው? እሺ።
ወንድማችን ዩናይትድ አማራ ከሁላችንም እድሜው እንግዲህ ሶስት መንግስት ያየ ወንድማችን ነው። እዚህ
ከአንተም እድሜ ያነሰ ሊሆን ይችላል።
በአካሄድ ቴዲ
ስለሰማሁት ይከራከራለት።
አካሄዱ
አሁን ወፍራም ሰዎች ይላል እዚህ። እኔ መወፈሬን አላውቅም። ከወፈርኩኝ ጅም እሄዳለሁ። ግን civility ያንሰዋል ይሄ ልጅ፣ የንግግር civility ሁሉ አያናን የሚገልጽበት ምንድን ነው? If you have የራስህ የሆነ life ካለ manage አድርገውና live ላይ ነው።
አንዴ እሺ። አንዴ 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 አንዴ።
ሰዎችን insult አታድርግ።
አንዴ አንዴ።
ሰው poor ነው። I mean ይሄ አስተሳሰብ ነው።
አንዴ guys።
ይሄ መቀረፍ አለበት።
አንዴ please፣ ከሁለት ጊዜ በላይ እኔ አንዴ ማለት አልፈልግም። ትላልቅ ሰዎች ያደምጧቸዋል።
እንትን አስከብር ቴዲ።
አሁን no, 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 interrupt ያደረግከው አንተ ነህ። እሱ በሰዓቱ የተናገረ ነው ያለው።
አይ ስድብ ከዛ በኋላ እኮ ተሳደበ።
No, no፣ ወፍራም ሰዎች፣ ወፍራም ሰው ስድብ ነው እንዴ?
እኔ ወፍራም አይደለሁም፣ ግን ወፍራም ብሎ ምን ማለት ነው? ምን አይነት
Interrupt ያደረግከው አንተ ነህ። እሱ በሰዓቱ በተሰጠው ሰዓት ሰዓቱን እየተጠቀመ ነበር አይደለም እንዴ?
መሆን ያለበት don't interrupt me ነው እንጂ ስድብና insulting መደገፍ የለብህም ቴዲ።
እሺ። እዚህ ጋር አድማጭ ተመልካች መከበር አለበት guys። እንትን አናድርገው፣ ክርክር አለ።
ቴዲ፣ እንደገና ሰዓት የምታስጀምርልኝ?
No፣ አላስጀመርኩትም ሰዓት please። ሰዎች የሚናገሩት ንግግር አስጸያፊ ንግግር ካልሆነ that's why እኮ አንተ እዚህ ቦታ ይዘህ የተቀመጥከው እኮ የእሱን ሀሳብ debunk ልታደርግ ነው አይደለም? ይጨርስ ይጨርስ፣ ይናገር። አንተ ስትናገር አደመጠ። ያካሄድ ወይ የተናገረው ነገር ስድብ ካልሆነ ለምንድን ነው የምታስቆመው? ህግ የጣስከው አንተ ነህ ለማለት ነው። ሀይሚ ቀጥል፣ 8 ደቂቃ አለ።
Okay፣ በጣም አመሰግናለሁ ቴዲ። እንግዲህ ምንም ህልም ተፈርቶ እንቅልፍ ሳይተኛ አይታደርም ነው የሚባለው። ገና ለገና በተለይ especially ይሄ አንጃው ኃይል አማራ ምናምን ተከፋፈለ ምናምን ይባላል ተብሎ እውነቱ መደበቅ የለበትም ነው። እኔ honestly ከብልጽግና ጋር እደራደራለሁ ብሎ ዳውንት ላይ የመሸገን ከሃዲ ቡድን እንደ አማራ ታጋይ ላየው አልችልም። For that matter it's like significant የሆነ ኃይል ነው ብዬ አላምንም። 2% ነው። እሱን ደግሞ የአማራ ፋኖ ወደ አንድ ሲመጣ 98% ኡ ወደ አንድ ሲመጣ ያለ ቴዲ እዚህ መጥቼ ምናልባት ይሄ አሁን ዛሬ የሚያቅራራው ኃይል፣ የሚፎክረው ኃይል፣ የሚያሽላለው ኃይል ያኔ እዚህ ቁጭ ብዬ ከአንተ ጋር አብሬ ለማዳመጥ ዝግጁ ነኝ ማለት ነው። እሱን ነው የምልህ። ትልቁ ነገር አሁን በተለይ especially ማኒፌስቶ ጋር አሁን በተደጋጋሚ የሚባለው ሲጀመር ማኒፌስቶ ምንድን ነው ነው? ማኒፌስቶ ማለት የማታገያ አንድ የትጥቅ ትግል ወደሚገባበት ጫካ ሲገባ የሆነ group የማታገያ ሀሳብ ማለት ነው። አማራ ከበቂ በላይ ማታገያ አለ። ለምሳሌ የህወሓትን ማኒፌስቶ ብናይ ህገ መንግስት አድርገው 27 ዓመት ሙሉ ማንም ኢትዮጵያ አላየም። እስኪ እዚህ ውስጥ ከተቀመጥነው የ TPLF ን ማኒፌስቶ ጫካ ስትገባ 1967 ዓመተ ምህረት ደደቢት በረሃ ጫካ ስትገባ ማኒፌስቶን ማን ያየው ነው? ማንም ያውቅ የለም። ምንድን ነው የሚለው ቃል በቃል? የአማራ ብሔራዊ ጭቆና፣ የአማራ ፋሽስት፣ አማራ domination፣ አማራ ፋሽዝምን ልዋጋ ነው ወደ ጫካ የገባሁት ነው የሚለው ማኒፌስቶ። አንድን ማህበረሰብ በኢትዮጵያ ውስጥ በጣም giant የሆነ the largest ethnic group የሆነውን አማራ በዚህ ደረጃ ፈርጃ ማኒፌስቶዋን ደብቃ ኢትዮጵያን 27 ዓመት አስተዳድራለች። እኛ እንደዛ አይነት ወይ አካሄድ እንሄዳለን አይደለም። Time አለ። ለምሳሌ ማኒፌስቶውን የህዝባዊ መታገያ አጀንዳ ይታወቃል። የአማራ የህልውና ትግል ነው። የአማራ የህልውና ትግል state sponsored genocide ኡ ከበቂ በላይ የመታገያ አጀንዳ ነው ብዬ ነው የማምነው እኔ personally ማለት ነው። በተረፈ ግን ማኒፌስቶውን የሚኬድበት detail ከየት ተነስቶ ወዴት ይኬዳል፣ ምን ምን አይነት ነገሮች ያስፈልጋል የሚለው እሱ ጊዜውን በጠበቀ መንገድ ታች ያሉ ወንድሞች የሚታገሉ የትግሉ ባለቤቶች በጊዜውና በወቅቱ የሚያሳውቁን ይሆናል። ይህንን መረዳት መገንዘብ ሁላችንም አለብን ብዬ ነው የማስበው። በተረፈ ግን በተለይ specially ጥላትን ለማብራት እኔ የምጫወተው በሜዳ ሆኖ ነው ባለው የሜዳ የ political መጫወቻ ሜዳ ነው የምጫወተው። ከዚህ በፊት አማራ ለ70 ዓመት ምን ታግሏል? እኔ ኢትዮጵያዊ ነኝ አማራት ብለህ አትጥራኝ ሲል ህወሓት ምንድን ነው ያደረገችው? 27 ዓመት ቴዲ ይሄን አንተ አሳምረህ ታውቃለህ። በግድ አማራ ነኝ በል እየተባለ አማራው በግድ የብሔር ፖለቲካ መቀበል አለብህ፣ ኢትዮጵያዊ አትበል፣ የዜግነት ፖለቲካ ለአንተ አይጠቅምህም እየተባለ አማራው የ political ትክክለኛ የ political ውክልና እንዳይኖረው ተደርገው በሞግዚት አስተዳደር ለ27 ዓመት አሁን ለ6 ዓመት የሚተዳደረው በሞግዚት አስተዳደር ነው። So አንድን ፖለቲካ ለመጫወት ያለው የ political መጫወቻ ሜዳ ምንድን ነው? Politics አይ ነው dynamics ነው። እኔ የዜጋ ፖለቲካ በትክክለኛ በሆነው መንገድ ground set ተደርገው ምናምን ሁሉም ሰው ሰው በመሆኑ ብቻ ወደፊት የሚተገበር ከሆነ maybe ይሄ ሊፈጅ የሚችለው 30 ዓመት ነው። እስከ 30 ዓመት የአማራ ህዝብ ማለቅ የለበትም። ትቀልዳለህ? ምንም አይነት የዜጋ ፖለቲካ አራማጅ ነን የሚሉ በግንቦት ሰባት እኮ አማራው practically የዜጋ ፖለቲካን እናራምዳለን የሚለው ግንቦት ሰባት አማራውን የ political ውክልና እንዳይኖረው አድርጎ 70 ሚሊዮን የአማራን ህዝብ ሜዳ ላይ በትኖ ህዝቤ ዛሬ በየጢሻው በየተገኘበት እንደ እባብ ተቀጥቅጦ እየተገደለ ነው። የአማራ ህዝብ በየቦታው በጅምላ እየተጨፈጨፈ ነው። በዚሁ አጋጣሚ መግለጽ እንፈልገው ለምሳሌ አሁን በቅርብ ባህር ዳር ላይ በጣም እንግዲህ በባህር ዳር specialized ሆስፒታል ውስጥ አንድ የተገደለ ዶክተር አለ። ወንድማችን ዶክተር አንዱዓለም። ይሄ ሰው ሐኪም ነው። በሶስት specialty የተመረቀ ነው። አንድ ሐኪም ለመመረቅ 7 ዓመት ይፈጅበታል። ከዛ master ኡ ለመማር specialize ለማድረግ ሁለት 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 ዓመት፣ 6 ሲደመር 7 13 ዓመት ከሕክምና በኮሌጅ ውስጥ ማለት 13 ዓመት የቆየን አንድ ዶክተር specialize ያደረገን ዶክተር ሂደ ብልጽግና እያደነ አማራ በመሆኑ ብቻ ማለት አማራ በመሆኑ ብቻ መንግስት በባለፈውም አዲስ አበባ ላይ ተመሳሳይ ዶክተር ገሏል። ይሄ መንግስት even if ከፖለቲካ ምንም አይነት ጣልቃ ገብነት የሌላቸው ንጹሐንን የሚያክሙ ዶክተሮች ዛሬ ህልውናቸው አደጋ ላይ ነው። It doesn't matter ይሄ አማራ ምናምን የሚለው እንደው እንደ ሰው እንስበው ከተባለ ዛሬ የሕክምና ባለሙያ ዶክተሮች ኢትዮጵያ ውስጥ ሰው በመሆናቸው ብቻ መብታቸው እየተከበረ አይደለም ነው። Safe አይደለም። የመንቀሳቀስ መብታቸው ከቦታ ቦታ ተንቀሳቅሶ ሰርተው የመብላት፣ ነጋዴ ከቦታ ቦታ፣ ይሄ ሹፌሮች ከቦታ ቦታ፣ ሌላው ኢትዮጵያዊ እንደው እናንሰው ከተባለ የአማራውን የዘር ማጥፋት ያው የሚናገር ኢትዮጵያዊም ደፋር ኢትዮጵያዊም የለም። እኔ በጣም አንዳንድ ጊዜ ስሰማው በተለይ የውሸት የ fake ህብረ ብሔራዊ አቀንቃኝ የሆነው ኃይል እኔ መናገር የምፈልገው የአማራ ህዝብ ላይ የዘር ጭፍጨፋ ተፈጽሟል። የአማራ ህዝብ ላይ በዚህ በአሸባሪው አብይ አህመድ፣ በአምባገነኑ አብይ አህመድ፣ በዲክታተሩ አብይ አህመድ፣ በ tyrant ኡ አብይ አህመድ፣ በዚህ ጸረ ህዝብ በሆነ መንግስት ህዝባችን ላይ የተደረገውን መጠነ ሰፊ የሆነ መንግስታዊ መራሽ የዘር ጭፍጨፋ በይፋ ሳያወግዝ ይመጣና ለዚህ ለታላቁ የአማራ ህዝብ የ political መስመርህን ይሄ ብታደርገው multi federalism የሚል የ political በዚህኛው የ political multicultural federalism የ political ርዕዮተ ዓለም ብትከተል ትርፋማ ትሆናለህ ምናምን ብሎ አንድ ለህልውና የሚታገልን ህዝብ በደሉን officially የአማራ ህዝብ እየተጨፈጨፈ ነው ብሎ በድፍረት መናገር ያልቻለ ሰው እዚህ መጥቶ ስለ አማራው የ political አካሄድ ሊነግረው ይታትራል። አሁን እንደዛ አይደለም። በትናንት በሬ ያረሰ የለም። የራሳችንን ቤት እንሰራለን። ከዛ የጋራ ቤት ነው የምንሰራው። በአማራ ጉዳይ የሚያገባው አማራው ነው። በእያንዳንዱ ብሔር ብሔረሰብ የሚያገባው ደግሞ ራሱ ነው። አለቀ። እንደ ሰው ከሆነ ተባብረን ሲሆን ሰብአዊነት ከሆነ humanity ከሆነ የአማራ ወገናችን የዚች ሀገር backbone የሆነ ማህበረሰብ መጨፍጨፍ የለበትም ተብሎ በስነ ስርዓት ፍትህ ይጠየቅ ነበረ። አንድ ደቂቃ አለኝ አይደል? ቴዲ ያየው ሰው thank you። So ፍትህ መጠየቅ በነበረበት ሰዓት ፍትህ ሳይጠየቅ ለህልውና ትግል ህዝቤ አደጋ ላይ ነው ብሎ የወጣን ማህበረሰብ ይሄኛው የ political መስመር ትግል ለአንተ አይመጥንም ብሎ አንተን ማን ነው በያ ያደረገ? ሞቱን ያላስቆምክ፣ ሞቱን ለማስቆም ወደ ጫካ የገባን ህዝብ አንተ በዚህኛው የ political የትግል መስመር መታገል የለብህም ብለህ እዚህ መተህ አደባባይ ላይ መሞገት እሞግታለሁ ስትል ማነህ የሚል ጥያቄ ይመጣል ማለት ነው። ይልቅ የሚሻለው ምንድን ነው? እኔ honestly አንድ የጉራጌ ወንድሞቼ በዚህኛው የ political ትግል ታግዬ ማህበረሰቤን የ political ተጠቃሚ አደርጋለሁ ካለ go ahead ነው ያ። ምክንያቱም ይችላል ብዬ፣ ምክንያቱም ያለው የ political መጫወቻ ሜዳ ብሔርተኝነት ስለሆነ። አመሰግናለሁ።
Thank you ኤሚ። እሺ አያና።
እኔ አንድ ታስቀድመኛለህ ቴዲ?
እኔ አላስቀድምህም።
አያና ተራ ነው። አያና ነው።
አዎ፣ sorry መሐመድ። ያ ከእንትን ከተለቅ ካለው ሀሳብ ወደ አነስ ወዳለው ሀሳብ መሄድ ነው የምሞክረው። አሁን ታሜ የተናገረው ተለቅ ያለ ሀሳብ ነው። ይሄ multiculturalism፣ multinationalism የሚባለውን እሳቤ I think ካናዳን እንደ ምሳሌ አድርጎ ለማቅረብ ሞክሯል። እና multinationalism የሚገርመው by the way ኩቤክ still እስካሁንም ድረስ I think በቅርብ ጊዜ በተደረገ survey እስከ 28% የሚሆነው ህዝብ የራሱ ሀገር የመሆን እስከ መፈለግ ድረስ nationalism አለው። Of course ካናዳ multiculturalism ነው። ከኛ ጋር የሚሄደው ከአውሮፓ የቤልጅየሞች style ነው። ኢንዶኔዥያ ከኤዥያ እና የናይጄሪያ ደግሞ ከአፍሪካ፣ እነሱን ብንወስድ more ለማነጻጸር የሚያመች ይሆናል። Multinationalism normally እንደ nation የራሱ ጥያቄ አለኝ ሲል አንድ ህዝብ የሚፈጠር ነው። የጋራ ሀገር መስርተህ multinational state ስትሆን፣ federalistic ሆነ ስትቀጥል benign እየሆነ እየወረደ ወደ multiculturalism እያደግክ ትሄዳል። ካናዳ ከ1867 ጀምሮ የነበራቸው ሂደት እስከ አሁን ቅርብ ጊዜ 1970 ድረስ ወደ multiculturalism ያደገበት ነገር የለም። ስለዚህ እሱን I think ታሜ በዛ ደረጃ ብትመለከተው የሚል ሀሳብ አለ። ሌላ ጊዜ more multinationalism፣ multiculturalism፣ nation state ምናምን የሚለው ላይ አንተ በደንብ detail ስለምታወራ ገባ ብለን ብንነጋገር እኔም እመርጣለሁ። ሀሳቡን አድንቄያለሁ። Of course እዛ ውስጥ ያሉ ጥቅሞች አሉ፣ ግን መጀመሪያ multinationalism ሆኖ መጀመሩ አስፈላጊ ነው። Because እንደ nation አንድ ህዝብ nation ነኝ ብሎ ብሔርተኝነት የምንለው ማለት ነው። በብሔርተኝነት የታገለባቸው ጥያቄዎች ወደኋላ ተመልሰው አሁን እንደምንሰማው ሳይሆን ወደፊት ሄደው ጥያቄዎቹ ተመልሰው ከዛ በኋላ የጋራ ሀገር መገንባት ላይ ሲሰራ multiculturalism ራሱ እያበበ የሚሄድ ነገር ነው እና ካናዳም እዛ የደረሱት ዘለው አይደለም ለማለት ነው። አሁን ቅርብ ጊዜ 1970 እና 80 አካባቢ ላይ ነው ወደዛ የሄዱት። ወደ I think ወጥቷል መሰለኝ። አሁን ማሜ ያነሳቸው ነገሮች አሉ። አዲስ ታይምስም እሱን የሚደግፍ ነገር ነው የሚናገረው። እና ቅድም I think ማሜ ነው መሰለኝ መሬት የዜጎች የሚል ያነሳው፣ አዲስ ይሁን ማሜ አላውቅም። መሬት የዜጎች አይደለም የሚለው የኢትዮጵያ ህገ መንግስት የሚለው መሬት የብሔር ብሔረሰቦች እና ህዝቦች እና በጋራ የመሰረቱት መንግስት ነው ነው የሚለው። ሰው የህዝብ የሚለው እንጂ የዜጎች በሚለው አይደለም። Because individual አሁን እዚህ ማኒፌስቶ ላይ ያለው ለግለሰቦች፣ ለማህበራት፣ ለቤተ እምነቶች እና ለመንግስት አድርጎ አራት ቦታ መሬትን የመክፈል፣ በይርጋ የማቆየት ስራን አንዳንድ ቦታዎች ላይ አንዳንድ ቦታዎችም ላይ የማደላደል ስራን የሚያመቻች ነገር ይታይበታል። እኔ በነገራችን ላይ ከላይ ወደ ታች ሊሄድ ያልኩት more idea ላይ focus ያደረገው የታሜን የጀመርኩት፣ ቀጥሎ ደግሞ ይሄኛው ነገር ስለስማማኝ ነው። By the way አሁን ረቂቅ ማኒፌስቶ ላይ ምንም ችግር የለበትም እንደው ንጹህ ነው የተባለው ቅድም 2.2 ምዕራፍ 2 ላይ ሄዱና 2.2ን ስታዩት ጎሳዎች ይላቸዋል። ጎሳዎች፣ ሃይማኖቶች ይላቸዋል። እና ጎሳዎች ብሎ የሚጠራው እንግዲህ ብሔሮችን፣ ብሔረሰቦችን፣ ህዝቦች እንዳለ በጎሳዎች ነው የተያዙት እዛ ውስጥ። እሱ ራሱ አንድ ነገር ነው። ሌላኛው I think ምዕራፍ 1 ስድስተኛው የወሰን እና የማንነት ጥያቄዎች በሚለው ላይ አጽመ ርስት የሚለው ካልገባ ብሎ የነበር ማሚ፣ አጽመ ርስትን በደንብ ያስረዳሃል ራሱ ማኒፌስቶ። አጽመ ርስት ማለት አጽሙ የወደቀበት ቦታ ላይ memory ትዝታው ይቀመጥ ማለት አይደለም። ባለቤትነትንም claim የሚያደርግ ነው። ይኸው ላንብብልህ። የወሰን ስድስተኛ የወሰንና ማንነት ጥያቄዎችን በተገቢው መመለስ ይላል። ታሪክ በግልጽ እንደሚያስቀምጠው አማራው የበዛ ዋጋ እየከፈለ አስከብሯቸው የኖሩት አጽመ ርስት የነበሩት ቦታዎች እጅግ ሰፊ መሆናቸው ይታወቃል። ባሳለፍናቸው የታሪክ ጉዞዎች አማራ እንደ ሌሎች ብሔር በብሔር ማንነት ታጥሮ ታላቁን የአማራ ሀገር ከመመስረት ይልቅ ከተለያዩ ቦታዎች የመጡትን፣ ሌላውን እንግዲህ ከተለያዩ ቦታዎች የመጡ ነው፣ የእሱ አጽመ ርስቱ ነው። ከተለያዩ ቦታዎች የመጡትን ይላል በሰላም ተቀብሎ ከሁሉም ጋር በፍቅርና በመከባበር የቆየ ህዝብ መሆኑ ግልጽ ነው ይላል። So አጽመ ርስቱ ላይ በሰላም ተቀብሎ ከሌላ ቦታ የመጡትን ያኖረ ነው ነው የሚለው። ስለዚህ እንግዶች ነን። በአማራው በታላቁ የአማራ ሀገር ላይ በሰላምና በፍቅር ተቀብሎ ያኖረን አጽመ ርስቱ ላይ የምንኖር ህዝቦች ነን። እዚህ ጋር አሁን እንደነ ስዩሜ ሲታሰር ወደ እሱ፣ ሲፈታ ወደ እሱ፣ ሲታሰር ወደ እኔ በሚለው በሌላው ሀገር በሌላው ክልል ላይ የጦርነትን እየደገፉ በራስ ደግሞ እስረኛ ታሰረብኝ እያሉ የሰላም ትግልን የሚያስኬዱትም እንግዶች እንደሆኑ ሲነገራቸው ምን እንደሚሉ አላውቅም። I don't know፣ ምናልባት አጽመ ርስቱ ውስጥ እነሱ ተካተው ከሆነ፣ አውራሽ የእነሱንም ስም አስቀምጠው ከሆነ አላውቅም። ከዛ በዘለለ ግን ሌሎች ብሔር ብሔረሰቦች በታላቁ የአማራ ሀገር ላይ በአጽመ ርስቱ ላይ በፍቅርና በመከበር እንግዶች ሆነን የምንኖር እንደሆን በግልጽ የሚያሳይ ነው ስድስተኛው ምዕራፍ። ለዚህ ነው ወደኋላ የሚሄድ ነው ምለው። የሚያስፈራው ነገር ይሄ እንግዲህ ለስለስ ያለው ነው። የባሰ ከናካቴው ማኒፌስቶ የማይፈልጉ አሉ። እነሱ ደግሞ እንዳሉትም ወደ ማዳጋስካር ሊሸኙን የሚፈልጉት ማለት ናቸው። እና ይሄንን እያየን I think ዝም ብለህ የምትታገሰው አይነት አይደለም። የተሻለው ነው ይሄኛው፣ እንግዲህ አስበው፣ የተሻለው ነው እንግድነታችንን ያከበረልን እና ይህንን አይነት በማኒፌስቶ መኖሩ ራሱ እንትን ይላል። I think እንትና ላይ ስዩም ላይ ያየሁት ባይሄድ ጥሩ ነበረ። በጣም በጣም ብልጠት ይታይበታል። በሌላ ሰው እጅ እሳት የማፈስ ስራ ነው የሚታየው። እናንተ ጦርነቱንም እንደግፋለን፣ እዛ ተዋጉ፣ እኛ ደግሞ የሰላም ጥያቄ በዚህ በኩል እናቀርባለን። በመሀል ደግሞ no war ጦርነት ይቁም የሚባለውን አንፈልግም፣ እናተርፍበታለን። አማራ ክልል ላይ ይዋጉልን፣ የዛ ደጋፊ ነን፣ ከስር ሰውም አስርገን አስገብተን ተሳዳቢም እንትን እንላለን የሚል ይሄ በጣም አስቀያሚ የሆነ ብልጠት ነው የሚታይበት። ይህንን I think ማውገዝ ይገባል። At least አጥርቶ ከነክፋቱ ነው ጦርነትም ቢሆን ራሱ የገባበት አካል ከእንደዚህ አይነት ብልጣብልጥ የተሻለ ነው ብዬ አስባለሁኝ። ሌላኛው ማኒፌስቶ ላይ ጥላቻ፣ I think የመጻፍና የማንበብ ችግር አለ መሰለኝ። ማኒፌስቶ ምን ያደርጋል፣ አንናገርም፣ አይናችሁን ጨፍኑ፣ የምንሄድበትን አንነግራችሁም የሚለው አካል ደግሞ የባሰ ነው። ለዚህ ነው ከላይ ወደ ታች ነው ወርዶ ያልኩት። የመጨረሻው bottom ኡ ይሄ ነው። ድርድር መጨረሻ ነው የሚባለውን አልቀበልም አለ። አትቀበላ ታዲያ አትቀበል። ምንም የምንም ምንጭ እኮ ነው። አዎ አልቀበልም ድርድር ማለት ድርድር ላይ ደርግም እኮ ተደራድሯል። አልተደራደረም መስሎህ እንዳይሆን ኢህአዴግ መጥቶ ምናምን ስትል እኮ ደርግም በራሱ መንገድ ተደራድሯል። ሁሉም ይደራደራል። ድርድር መጨረሻው ነው የሚባለው power balance ህ ላይ ተመስርቶ በድርድሩ ላይ የምትሰጠውና የማትሰጠው ነገር ይለያያል። Capitulate እስከ ማድረግ ድረስ ድርድር አለ እና አንዳንዴ የማታውቁትን ነገር አናውቅም ማለት ይሻላል። እኛ ስራ ፈት ሆነን አይደለም። At least እነኚህ ከነክፋቱም አቅርበው ሌላው ህዝብ ይየው ብለዋል። እናንተ እኮ ወዴት እንደምንሄድ አናውቅም። እኛ እርስ በርስ እኮ መጥቶ በየቀኑ መነሻችን አማራ መድረሻችን አማራ ይልሃል። ዩሪ መጥቶ ደግሞ ነገ ሌላ ወረቀት ለጥፎ ሌላ ትንተና ይሰጥሃል። ነገ ደግሞ ሞጣ ቀራኒዮ አዲስ ማኒፌስቶ ይቀርጽልሃል። የውር ድንብር ጉዞ ህዝቡን ረመረማችሁት። እሱን ነው እያልን ያለ ነው። ማኒፌስቶ አያስፈልግም ይላል እና ድንቁርና በተጋቦ ወደኛ እንዳይመጣ ፈራን። ይሄን ማጽዳት አለባችሁ። ማኒፌስቶ at least ኖሮት ክፋቱን እንደዚህ የምንነቅሰው ይሻላል። መጨረሻ ላይ ራጂ ምጸት ያልከው ከአንተ ጋር በደንብ በአማርኛ lesson ኣችን ጊዜ እንገናኛለን። በስላቅ የሚነገሩ ነገሮች ማሽሟጠጥ አይነት ንግግሮች እንጸት ይባላሉ። አመሰግናለሁ። እኔ ብቃኝ፣ ነገ ጠዋት ተነስቼ ፈረንጅ አግዳለሁኝ። Thank you ቴዲ ይባላል።
እኔ አንድ ነገር ግራ የሚገባኝ ሰው ለምንድን ነው በክብር ካስገባሁት በኋላ በራሱ ችግር ወርዶ ለማማት የሚቸኩለው ለምንድን ነው? ሃይማኖት የምትባል ሰውዬ እስኪ በ comment ጠይቁልኝ። ምን ባረጋቸው እንደሚሻል አላውቅም። የሀሜት ሱስነት ስላለባቸው በቃ ያለ ሀሜት አይሆንላቸውም። እና ምን አድርገኝ ነው የሚለው፣ ሀቅን ማፈን አትችልም ይለኛል። መፈክር ያሰማል። ምን አድርግ ነው የምትለኝ? እኔ ነኝ ያወረድኩ። እንዴት በሆነ እኮ ግራ ነው የገባኝ። ሲገቡ መከራ፣ ሲወጡ መከራ። እሺ ራጅ ወደ አንተ ልምጣ። መጀመሪያ ከዛ በፊት ያወረደን ምንድን ነው ብላችሁ ጠይቁ እስኪ። እሺ ራጅ ወደ አንተ ልምጣ።
I think አንዳንድ ሰዎች የማይመጥናቸው ቦታ ስታመጣ ብዥ ይልባቸዋል መሰለኝ። ለዛ ይመስለኛል። እኔም comment ኡን እያየው ነበር። ምናልባት እኔ አማርኛን በደንብ አውቃለሁ ባልልም ግን አማርኛው ነው ወይ ያልገባችሁ ካለን ወንድማችን እኩል ብቆም ምናልባት እሱ አረብኛ ተናጋሪ እኔ አማርኛ ተናጋሪ ልመስል እችላለሁ። ቅድም የሆነ ከታች የተወረወረ ስለነበረ ኮልሚ ማሜ ምናልባት ፊንፊኔ መሀል ከተማ ብንቆምና ማን አማርኛን ይችላል ወይ አንተ ወይ እኔ ብባል በሌላ ቋንቋ ሰው ላይ ያናግርህ ይችላል። ምጸት የምትለዋን ስለጠየቅኩ እሱን አማርኛ አያውቁምና ብሎ ስለ ማኒፌስቶ ስላነሳ በተለይ ህወሓትና ኦነግ ላይ የወረወራቸው እንትኖች፣ እኔ ደግሞ ከትንሹ ወደ ትልቅ ልሂድ። አያና ከትልቁ ነው የተነሳው። ታሜ ያነሳው ላይ መጨረሻ ላይ እመጣለሁ። ወንድሜ ቅድም በመሀል ሀሳብ ያነሳው እንትን ማድረግ ስላልፈለግኩ ነው። በዳቦ ስም እየጠራ ማኒፌስቶ ጋር ከመድረስ በትንሿ ነገር መከባበራችን የማይባት ትንሽ ነገር በትንሽ ያመሰገነ በትልቁ ይላል አይደል ቃሉ። በዳቦ ስም እየጠራ ደብረ ዘይት አዳማ ላይ አማርኛ ፍርድ ቤት ከሄድኩ እያለ ያነሳ ነበር ወንድሜና እኔ ቀን ቀን ዘንዶ ያየ ማታ መጫኛ ይሸሻል እንደሚባለው ማኒፌስቶ ከዚሁ ምን እንደሆነ ይረዳዋለሁ ሳላነበው ሙሉ በሙሉ ማለት ነው። በዳቦ ስም እየጠራ ምናልባት እንዳውም ኦሮሚያ ክልል አካባቢ በአማርኛ የሚሰጡ ትምህርት ቤቶች ቁጥራቸውና አማራ ክልል ግን በአገውኛና በቅማንት የሚሰጥ ትምህርት ቤት አወዳድረህ ብታየው እንዳውም ኦሮሚያ ክልል ነን ኦሮሞ ለሆኑት ብዙ መብት የተሰጠበት ክልል ነው። የኢትዮጵያ ተምሳሌትም ኦሮሚያ ናት። ከዚህም በፊት ተናግሬያለሁ። እና እኚህ ያንን respect ያላረክልኝ እንደዚህ አትጥራኝ ብዬ የምጠይቀው respect ያላረክልኝ ታግለህ ስልጣን ስትይዝ ምን ታደርገኛለህ የሚለውን ከአሁኑ መገመት እችላለሁ ማለት ነው። እና እንደዛ የምታነሱ ከሆነ ብዛ ብታስቀምጥ። ወንድሜም ተመልሶ መጥቷል። ቁጥር ላይ አባዱላን ነበር አይደለ? ፓርላማ ላይ አባዱላ maths ሆነች እያልን የምናወራው I don't know 70 ሚሊዮን የአማራ ህዝብ 98% የፋኖ ደጋፊ እየተባለ የሚነሳው ቁጥርም ትንሽ ቢሰቀጥጠን normal ወደሆነ ቁጥር ብዬ ብናወጣው። አልቃሽ የሚል ከቴዲም የተወረወረ አለ። ቅድምም ደግሞ ቁጭ ብሎ ኦሮሞ በገንፎ አስመስለው፣ ገንፎ ባህላዊ ምግባችን ነው፣ proud ግን ያን ማህበረሰብ እንደዛ ለመንካት ፈልገህ ካነሳኸው ተሳስተሃል። ከገንፎ በላይ ለነገሩ በዛች ስርዓተ መንግስት ውስጥ ስልጣን የነበራቸው ኃይሎች ኦሮሞን እንደ ህዝብ ሳይሆን ኦሮሞ ያለውን ነው የሚፈልጉት። የጅማን ህዝብ አይፈልጉትም። የጅማ ቡና ነው የሚባለው። ወለጋ ህዝቡን አይፈልጉትም። የወለጋ ወርቅ ነው የሚባለው። የሀረርን ህዝቡን አይፈልጉትም። የሀረር ሰንጋ ነው የሚባለው። ባለን ነገር ስለምጠራ ገንፎ ብትል ችግር የለውም። ግን ከሱ የተሻለ ደግሞ ሌላ የምንታወቅበት culture ስላለ disregard ለማድረግ ካነሳህ ብዬ ነው። እሱም እዛ ጋር ስህተት መሆኑን ብትወስድ ማኒፌስቶ misunderstood የሆነ ይመስለኛል። ማታገያ መንገዶች የራስህ cause ሊኖርህ ይችላል። ትግል ስናደርግ እኮ ብቻህን የምትሮጠው 42 ኪሎ ሜትር አይደለም። ትግል ዱላ ቅብብሎሽ ነው። ከሌሎች ጋር stakeholder የምትሆንበት፣ የራስን የህዝብን መብት ስታስከብር ደግሞ አብረህ ከህዝብ ጋር እንደምትሆን ማወቅ አለበት። ያ ህዝብ ደግሞ ሊታገልህም አብሮ ሊታገልልህም አንተ ያዝከው መታወቅ መቻል አለበት። የት ነው መነሻ፣ የት ነው መድረሻ? ፌዴራሊዝምንም የኢትዮጵያን ህገ መንግስትንም በህወሓት ቁምጣ አትስፈሩ። ህወሓት የራሱ ማኒፌስቶ ነበረው። አንብቡ። የህወሓት መስራቾች የጻፉት ብዙ መጽሐፎች አሉ። ህወሓት 1967 ሲመሰረት መጥቶም ወደ ፊንፊኔ ከገባ በኋላ የያዛቸው የትግል አቅጣጫዎች የተለያዩ ናቸው። So በዛች ቁምጣ ብቻ ማለቱ ጥሩ አይመስለኝም። ወደ ትልቁ ነገር ልምጣና ይሄ multinationalism እና multiculturalism የካናዳው ቅድም አያና እንዳለው አድጎ በ level ነው የመጣው። እኔ ብሔርተኝነት ችግር የለውም። ችግራችን ለብሔርተኝነት የምንሰጠው ፍቺና ብሔርተኝነትን የምናራምድበት ሂደት ነው ችግሩ። ኢትዮጵያ multinational federalism ን apply ብናደርግ ችግር አለው ብዬ አላስብም። እንደ ናይጄሪያ መኖር እንችላለን። ችግራችን ፌዴራሊዝም ሲነሳ ህወሓት የጠፈጠፈችው ዳቦ ብቻ ነው የሚታየን። እሱ true federalism አይደለም።
እነ ቴዲም ሌሎቹም ደግሞ ኢትዮጵያን በብሔር ፖለቲካ እኔ ተናግሬያለሁ። ኦነግ ለምሳሌ በኦሮሚያ ክልል ውስጥ ኦሮሞና የኦሮሚያ ዜጎች እኩል መብት አላቸው ይላል። በትውልድ ኦሮሞ ከሆንክ ወይ ደግሞ ኦሮሚያ ውስጥ ከተወለድክ by default አንተ ኦሮሞ ነህ። ኦሮሞ ባለው እሴትና culture ኦሮሞ ከሆንክም ኦሮሞ ነህ። በኦሮሚያ ክልል የምትኖር ግን ከሆነ የኦሮሚያ ዜጋ ነህ። እንደ ዜጋ መብት አለክ ማለት ነው። እንደ ቡድን እንደ ኦሮሞ ሆኖ የሚያገኘው እና እንደ ዜጋ የኦሮሚያ ክልል ውስጥ ኖረ የምታገኘው the same ነው ማለት ነው። እኔ ካናዳ ውስጥ የምኖረው እኔ ኦሮሞ ነኝ፣ ግን እንደ ካናዳዊ ዜጋ ካናዳ ውስጥ ተወልዶ እንዳደገው እኩል መብት አለኝ። ለእሱ ህግ ለእኔ ህግ የሚል የለም የተለየ። Same thing ነው። ችግራችን stereotype ኣችንን ማውጣት መቻል አለብን። ግን እሱ በጣም ወሳኝ የሆነ multinationalism ን እንዴት አድርገን ወደ multiculturalism እንወስዳለን? አንተ ኢትዮጵያ ብለህ የምትጠራው ቅድም ለእኔ ገንፎ ሰጥተህ ለራስህ ሌላ የምትወስደውን ነው አይደለ? እኔ ግን ያቺ ኢትዮጵያ የምትለዋ ላይ እኮ ምን የሚያስማማን ሀሳብ የለንም። የሚያስማማን ሀገር ቢኖረን እኮ nationalism ኡን ወደ culture ኣችን አድርገን መውሰድ እንችላለን። አንተ ዶሮ ወጥ የምታደርግ፣ ጥበብ የምትለብስ፣ ኢትዮጵያን የምትፈልግ ከሆነ እኔ ደግሞ ገንፎን ባህላዊ ምግብ የምታደርግ፣ የአባገዳን ቦኩ ተምሳሌት የምታደርግ፣ ቡናን እንደ እንትን የምታይ ኢትዮጵያ ነው ማየት የምፈልገው። የጋምቤላው ልጅ ፊንፊኔ ላይ መጥቶ ዲፕሎማቶች እኩል እኔም ኢትዮጵያዊ ነኝ እንድል የሚያስብል ሂደት ነው የምፈልገው። አንተ ግን እሱን አትፈልገው። ስለዚህ ወደዛ ለመድረስ እኮ ስለ ኢትዮጵያ አገራዊ የሆነ ነገርን ለማምጣት መጀመሪያ multinationalism የራሳችን የብሔርተኝነት መልስ ካመጣን በኋላ አገር እንመሰርታለን ወይንስ ደግሞ ጥሩ ጎረቤት እንሆናለን የሚለው next stage ነው። ያ level ላይ ለመድረስ ግን century ይወስዳል። ያን እሱ ላይ መስራቱ ጥሩ ይመስለኛል። ምናልባት እኔ ጋር በጣም late ስለሆነ ጠዋትም ስራ ስለምገባ disregard አድርገህ ሄድክ እንዳትለኝ ቴዲ፣ ለዛሬው በዚሁ አሰናብተኝ። Thank you.
Thank you ራጂ፣ ከልብ ከልብ አመሰግናለሁ እንደ ሁልጊዜው። ሃይማኖት ሰላም ነህ ወንድሜ? ይሰማል ሃይማኖት?
Hello ቴዲ፣ ሰላም።
ምንድነው comment ላይ የምትርመሰምሰው? Stage ላይ ገብተህ የወጣ ሰውዬ ምንድነው የምትፎክረው comment ላይ?
By the way ቴዲ፣ እንግዲህ ወይ አንተ moderator ሲያስወርድ እኔም live host ስለማደርግ አይቼዋለሁ። By live creator ነው የወረድከው፣ disconnect የሆንከው ነው የሚለኝ። Maybe አንተ ካልሆነ ምንም ችግር የለውም። Maybe እኔ apologize ልጠይቅ እችላለሁ። እዛ በተረፈ
እንደዚህ አይነት ነገር ውስጥ አትግቡ please። እኔ እኮ ሳስገባችሁ ትላልቅ ሰዎች ናቸው ብዬ ነው። ሳስወርድ አውርጄሃለሁ መልሼ አስገባሃለሁ ብዬ እነግርሃለሁ። ምንም የምደባበቀው ነገር የለኝም።
Okay፣ ለወደፊቱ እንደዛ ከሆነ ወይ ራሴን አርማለሁ። ምንም ችግር የለውም።
እንደዛ please፣ እኔ እንደዛ እናድርግ። እንዲህ ወርዳችሁ እኔ ስለምናደድ ነው። በቃ ሌላ ነገር የለኝም ከእናንተ ጋር እኮ ሌላ እንትን።
Yeah፣ አይ እኔ ስለ multicultural federalism አውርቼ ስለነበር maybe ከዛም ጋር
ኧረ እኔ ምን የፈለግከውን as long as ጨዋውን እንጂ I don't care። እኔ መሬት ላይ ያለውን ፖለቲካ ነው የምተነትነው። ከኔ ጋር የምትስማማው የምትቃረነውም ነገር የለም። ከኔ ጋር የምትጣለው
እንደዛ ካልሆነ አላስወርሬ sorry ብያለሁ ቴዲ።
የማንም ሀሳብ እኔ የማናቸውም ሀሳብ የምደግፈውም የለኝም የምቃረነውም የለኝም። እንደዛ ቢሆንም አንዳንዳችሁ ተከራካሪ ይሆናሉ እኮ አይደለም እንዴ? I don't care። እኔ በጣም ትኩረት የምሰጠው ለጨዋነት ነው። ያ ካልሆነ በስተቀር ከኔ ጋር የምትቃረንበት ምንም ነገር የለም። የፈለግከውን ideology ማራመድ ትችላለህ። So please እንደዛ ይሁን እና በዛ ወደ እናወራ ብዬ ነው። I think የብልጽግና ልጆች የላኩ አሉ ለእንትን እነሱ መግባት አለባቸው። እዚህ ጋ ጃል ሙላት አለ። ሙላትም ብዬ አንተና ብልጽግናን አስገባው መሰለኝ። እሺ ሀብትሽ ወደ አንተ ልምጣ። Mute ነህ፣ mute ነህ።
አመሰግናለሁ ቴዲ። እኔ አንተ ቅድም ከሰጠው አስተያየት ጋራ Ethiopianist የሆናችሁ እነዚህ ብሔር ፌዴራሊዝም የሚያራምዱትን አትናገሩ የሚለው እኔ በጣም ነው የገረመኝ። አንተም ራስህን ይህንን መግዛት በኢትዮጵያ ውስጥ የብሔር ፌዴራሊዝም የሚያራምዱ Ethiopianist ኡን መስደብ ብቻ ሳይሆን ገለው፣ አፈናቅለው፣ አርደው ፖለቲካ ሰርተው አይተናል እና ብንናገራቸውም ተመጣጣኝ ነው። እውነት ለመናገር እንደውም ተመጣጣኝ አይደለም። እና አንተ ስለተናገራችኋቸው ነው ብሔርተኛ የሆኑት የሚለው እሱ excuse ነው።
No፣ እንደዛ ማለት ሳይሆን pause አድርገው ደቂቃ ነው። ሁላችንም በጋራ ልናወግዘው የሚገባን in fact አንድ stage ላይ እንኳን መቀመጥ የማይገቡ ሰዎች አሉ። የአንድ ሀገር ዜጎች ነን። ኦሮሞ እንደ ህዝብ ሲሰደብ፣ አማራ እንደ ህዝብ ሲሰደብ፣ ኢትዮጵያ ይሄን ያደርጋል። እነዚህ የፊታቸው structure እኮ አንዳንዶች እኮ ያስታውቃሉ ከኛ ወገን እንዳልሆኑ። ከነዚህ ጋር ተቀምጠህ ፖለቲካ ሰርተህ ሌላውን ደግሞ ይሄ አስተሳሰብ ትክክል አይደለም አቁም ልትሉ አይገባም። አማራ ብትሆንም ባትሆንም ትግራዋይ እንደ ህዝብ ሲሰደብ ማስቆም አለብን ነው እያልኩ ያሉት። ገባህ አይደለም? ለምሳሌ ኦሮሞ መጠራት የማይፈልግበት ስም አለ። ይሄንን ደጋግመህ ስለጠራ ብሔርተኝነት አይተውም። ያን ያልኩት ህዝብ እንደ ህዝብ የሚሳደቡ አእምሯቸው የጎደሉ ሰዎች ጋር ከነዚህ ጋር ቁጭ ብላችሁ ፖለቲካ አትስሩ ነው እያልኩ ያሉት። በእርግጥ መሀላችን ሰርገው የገቡ አሉ ከኛ ወገን ያልሆኑ እና ያለ ማለት ነው እንጂ የእነሱን ሀሳብ ገዝቼ አይደለም ስለሰደብናቸው።
ምናልባት ቴዲ በጣም ይቅርታ፣ ከይቅርታ ጋር አዲስ ታይምስ moderator ማለቱን አላወቅኩም። Maybe እሱ ነው ማለት ነው ሊያስወርድ የሚችለው የኔ enemy። Thank you.
No, አንድ ነገር ልንገራችሁ። Moderator እዚህ ውስጥ ሁላችሁም ምክንያት እንዳታቀርቡ ብሔር ብሔረሰቦች አላችሁ። አንዳቸውም ያለኔ ፍቃድ ሰው አውርዶ አያውቁም። ማቃቸው ናቸው። እንዲህ ያለ ነገር ይሄ childish ትንሽ እንትን ነገር እንደዚህ አይነት ነገር እኔ በታሪክ ሰምቼ አላውቅም። በቃ ኔትወርክ ያስወርዳል፣ ትመጣለህ። የኢትዮጵያን ፖለቲካ ነው የምንተነትነው። ስለዚህ ሌላ ቦታ ላይ በሰማችሁት በዛ ስሜታችሁ አትምጡ። እኔ ቤት እንደዚህ አይነት ነገር የለም። ማንም ሊያወርደ አይችልም። ያወረደ በኔትወርክ ነው የሚሆነው። ያው ተመልሰህ መጣህ አይደል እንዴ? Please እንለፈው። ይሄ ጥቃቅንና አነስተኛ ነገር እንትን አንበለው። እሺ ሀብትሽ 8 ደቂቃ አለው ወንድሜ። Mute ነህ፣ mute ነህ።
እኔ የማስወርድበት ምንም ምክንያት የለኝም። ቴዲ ነው ባለቤቱ፣ ቴዲ ነው የሚያስወርደው የሚያስገባው። እሱም purposely እንዳላስወረደ እየነገረ ነው። እና በጣም unethical ነው። አንድ ሰው ወርዶ የተወያየበትን ቤት ደግሞ እንደገና ተቃውሞ ሰልፍ ምናምን ስድብድብ ምናምን ሲገባ ይደብራል። እና ሌላ ጊዜ ቴዲ መልሰኝ ብለህ በጨዋ ደንብ ጠይቅ፣ አይቶ ይመልሳል። እንደዛ እልሃለሁ። ከዛ በተረፈ ግን እኔ ቴዲ አንተ ያልከውን እስማማለሁ። ብሔር መስደብ በጣም እኔ በጽኑ ማወግዘው ነው፣ የምጨቃጨቅበት ነው ያለ ማንነትን ግን ኦሮሞ ሆኖ ነው የኦሮሞ ብሔርተኛ ሆኖ ነው አማራ ነው የሚሰድበው። የአማራ ብሔርተኛ ሆኖ ነው nationalist ነን የሚሉ ናቸው እርስ በርስ የሚሰዳደቡት እንጂ Ethiopianist አይደለም የሚሰድባቸው። ይሄ ነገር መስተካከል አለ። Ethiopianist ሁሉም ኦሮሞም የኢትዮጵያ ባለቤት ነው፣ አማራም የኢትዮጵያ ባለቤት ነው ብሎ የሚያከብር ነው በብዛት። ተሳዳቢ የለም እያልኩ አይደለም። ስድቡና ጭቅጭቁ ያለው እነዚህ ሰዎች ጋር ነው። ግድያውም መፈናቀሉም ሁሉም ነገር ጥፋት በብሔርተኛ ውስጥ ነው ያለው በብዛት። የኢትዮጵያ የፖለቲካ ስብራት ብሔርተኛ ነን የሚሉ ሰዎች ናቸው ያመጡት እንጂ Ethiopianist ኡ አላመጣውም። Honestly እንነጋገር ከተባለ ከዛ ወንድማችን ወጥተዋልና አያናና ወንድሜ ማን ነው አሁን የወጣ ወንድማችን ስሙን ለጊዜው ይቅርታ ረሳ፣ ስሙን አስታውሰኝ።
ራጁ ጉደታ ይባላል።
Okay፣ ራጁ እና አሁን ራጁ multi nationalism ይሻላል፣ ምን identity multi nationalism ነው የምንከተለው ብለዋል። ብሔሮች ማለቱ ነው። ሀገር ናቸው። ብሔር by the way በኢትዮጵያ ቋንቋ ብሔር ማለት ሀገር ማለት ነው። እሱ እያለ እንዳለ እየነገረን ምንድን ነው የኦሮሚያ ዜጎች ይላል። ኦሮሚያ ውስጥ የሚኖሩ ኢትዮጵያውያኖች የኢትዮጵያ ዜጎች እንጂ የኦሮሚያ ዜጎች ሊሆኑ አይችሉም። አማራ ክልል የሚኖር ሌላ አገውና ቅማንት ሀገሩ ነው። እዛ አማራ ክልል ሀገሩ ነው። በቃ ሌላ ሊሆን ዜጋ ሊሆን አይችልም። የአማራ ዜጋ ሊሆን አይችልም። ዜግነት በኢትዮጵያዊነት ብቻ ነው ያለው እንጂ በብሔር ዜግነት ሊኖር አይችልም። ከዚህ አስተሳሰብ ነው የሚመጣው። ራሱን ሀገር አድርጎ አንድ ብሔር ራሱን ሀገር አድርጎ ከማሰብ የሚመነጭ የደከመ አስተሳሰብ ነው። By the way አብሮነትን የሚያፈርስ ነው። ሁሉንም ነገር የኔ ነው የሚል ነው። አሁን እኛ በእኩልነት ነው የምናምነው። እኩልነት የሚያምን የኦሮሞ ብሔርተኛ አዲስ አበባ ለምን የኔ ነች ይላል። እኩልነት የሚያምን ጽንፈኛ የአማራ ብሔርተኛ አዲስ አበባ የኔ ነች ለምን ይላል? ለምንድን ነው አዲስ አበባ የሁላችንም አትሆን? ገብቷል። ለምንድን ነው ኢትዮጵያ የሁላችንም ሆና የማትኖረው? ሰርተን ወጥተን ገብተን የሀገር ባለቤት ሆነን የማንኖርበት ለምንድን ነው ነው ጥያቄው ይሄ ነው። አይ እኛ inclusive ነን፣ እኛ በልዩነት እናምናለን ይልህና ይሄ መሬት የኔ ነው ይልሃል። እዚህ መሬት ላይ ሀብት ማፍራት የምችለው በእኔ ፍቃድ ነው ይልሃል። የሀገር ባለቤትነትን ይክዳል፣ ይነፍግሃል። ደግሞ ይመጣና እዚህ ጋር ይደሰኩራል ማለት ነው። ስለዚህ ትክክል አይደለም። አሁን ያለው multinationalism የዜጎችን መብት የገፈፈ፣ ኢትዮጵያዊነትን ያፈረሰ፣ ዘረኝነትን ያስፋፋ፣ civil war የቀሰቀሰ፣ ሚሊዮኖችን የፈጀ፣ በሚሊዮኖች ማንነታቸው ተመርጦ ቤታቸው ተንኳኩቶ genocide የፈጸመ፣ አማሮችን በብዛት ያፈናቀለ የዘረኛ ስርዓት ነው። አማራ ሆኖ ይሄን ስርዓት አስቀጥላለሁ የሚል አለ ደግሞ። ይኸው እዚህ እንደምትሰሙ ይሄንን ስርዓት አስቀጥለዋለሁ፣ እኔ የምከተለው የአማራ nationalism ነው፣ ethnic nationalism ነው ይላል። ምንድን ነው የምታመጣው? የአማራ ethnic nationalism፣ ethno nationalism ውጤቱን አይተኸዋል። የተለየ ውጤት እንዴት ትጠብቃለህ? አንተ ስትይዘው ይኸውልህ ቴዲዬ፣ እሳት አቀጣጥለህ መንደሩን አቃጥለህ እኔ የያዝኩት እሳት ግን መንደር አያቃጥልም እያልከኝ you know what I mean? የተለኮሰው እሳት already መንደር አቃጥሎ አይተሃል። እሳቱን ግን እኔ ከለኮስኩት መንደሩ አይቃጠልም የሚል ተረት ተረት ይዞልኝ ይመጣል። የአማራ ብሔርተኛ ነኝ የሚለው ማለት ነው። መንደሩ ተቃጥሎ አይተናል። ሀገሩ ነዶ አይተናል። በዚህ የዘረኛ ፖለቲካ እና ይሄ እንዲቆም ማድረግ አለብን። አንድ የአማራ ህዝባዊ ድርጅት፣ የአማራ ፋኖ ህዝባዊ ድርጅት ያወጣው ማኒፌስቶ amend መድረግ ይቻላል። ቴዲ፣ የኢትዮጵያ constitution አይደለም፣ ሀሳብ ነው ያመነጭ፣ የድርጅቱ መተዳደሪያ ነው። You know what I mean? ድርጅቱ የፈለገውን ሊይዝ ይችላል። ድርጅቱ ግን በጽኑ ምን ያምናል መሰለህ? ኢትዮጵያ ውስጥ የ political ሽግግር መደረግ አለበት፣ የሽግግር መንግስት መደረግ አለበት። ሁሉም ኢትዮጵያኖች ሀሳባቸው አዋጥተው ሀገረ መንግስት መገንባት አለባቸው ብሎ ያምናል። ገብቶሃል አባባሌ? በዲሞክራሲ ያምናል። ዋናው point ኡ እሱ ነው እንጂ አንድ የ political party ወይም armed struggle የሚያደርግ፣ የነፃነት ትግል የሚያደርግ የአማራ ፋኖ ድርጅት constitution ምንድነው ማኒፌስቶ ለራሱ መተዳደሪያ፣ ወደፊት ሀገር ከሆነ ከዚህም የተሻለ ነገር ይዞ ሊመጣ ይችላል። ገብቶሃል አባባል? እንደ ድርጅት ግን ለመቆም የራሱ የሚታገልላቸው ዓላማዎች፣ የሚተዳደርበት አስተሳሰብ ያንን ነው የጻፈው። ስለዚህ ያ በምንድነው ለራሱ ነው የሚሆነው። ሌሎች አይተው ይሄ ትክክል አይደለም ብለው መገምገም ይችላሉ። ይሄ ይቀረዋል ብለው ማለት ይችላሉ። ያ ማለት የኢትዮጵያ constitution ነው ማለት አይደለም። ሙሉም ነው ማለት አይቻልም። ገብቶሃል አባባሌ? ግን የራሱ መነሻ የሆነው ከሞላ ጎደል ግን ስታየው እኩልነትን የሚያቀነቅን፣ የዜጎችን መብት የሚያከብር፣ ኢትዮጵያን ሊያሻግር የሚችል ሀሳብ ያለው ነው። እዚህ ላይ ነው focus ማድረግ ያለብን፣ ሌላው አይደለም። ከዛ በተረፈ ጫካ ውስጥ ሆኖ የጻፈው ምናምን ይለኛል። ያንተ ወንድም ነገ እኔ ደግፈዋለሁ የምትለው ጫካ ውስጥ ሆኖ ጽፎ ሲያመጣ ደግሞ ይሄ ትክክል ነው ትለኛል። ከራስ ጋር ነው። ይኸውልህ፣ ሌሎች ወንድሞች ከአንተ ሀሳብ ስለተለዩ ብቻ dehumanize ለማድረግ ለማናናቅ ስትሄድ ራስን እየናክ ነው። ይሄ ከታች ያለው ወንድሜ ምንም በቃ የሚናገረው በስድብ በማንቋሸሽ ነው። እና እኔ አንዳንዴ ስለ ስርዓት ብንማር ጥሩ ነው። ሁሉም ጫካ የገቡት ለአማራ ሕዝብ፣ ለኢትዮጵያ ሕዝብ ሊታገሉ ነው። ስለዚህ ጫካ ሆኖ ነው የሚጽፈው። ቢሮማ ቁጭ ብሎ መጻፍ አልቻለም። ለዛ እኮ ነው armed struggle ያስፈለገው እኮ፣ ጫካ ሆኖ ለህዝብ ነፃነት እየታገለ ነው ያለው። ዘመነም ጫካ ነው፣ እስክንድርም ጫካ ነው፣ ሁሉም ጫካ ናቸው። ፋኖ ጫካ ነው እና ጫካ ሆነ ጽፈ ይላል። ዘመነ ጫካ ውስጥ ሆኖ መግለጫ ሲያወጣ የመጽሐፍ ቅዱስ አድርጎ ያቀርብልኛል። እስክንድር ደግሞ ጫካ ውስጥ ሆኖ መልእክት ሲያስተላልፍ ጫካውን የጻፈው ይላል። ይሄ double standard ነው፣ አይረባም። ሀሳቡም አይረባም። ከዚህ የተሻለ ነገር እንጠብቃለን ካደገ ሰው፣ እድሜ ካስተማረው ሰው ላለው እንደዛ ላለው። እና ወንድሜ አያና ግን የኛ ምንድን ነው የኛ ብሔርተኝነት ማኒፌስቶ አለው፣ የተሻለ ነገር አለው ምናምን ብሎ አውርቷል። እንደው ባይኖርም ሀሳቡ እና ሌሎቹ ድንቁርና ሊያጋቡብን ነው አይነት ነገር insult ነው። አያና ወንድሜ ብትወርድም ይሄ ተገቢ አይደለም። ድንቁርና በብሔረሰብ አይደለም ያለው። አማራ እንደ አማራ የአማራ ታጋይ ደንቆሮ አይደለም። ደንቆሮ የሆነ ጥቂት ሰው ሊኖር ይችላል። አስተሳሰብ የሆነ ኦሮሞ ሆኖ የደነቆረ ብዙ ይኖራል። ስለዚህ ድንቁርናን ለአንድ አካባቢ ለማህበረሰብ መስጠት ነውር ነው፣ ቢስተካከል እላለሁ። ከዛ በተረፈ የኦሮሞ nationalism ወሎን፣ አሁን ያለውን ወሎን አጽመ ርስት ምናምን ተደነቅ። የኦሮሞ ምንድን ነው ኦነግ እኮ ወሎን ካርታ ውስጥ ከቶ የሚታገል ድርጅት እኮ፣ አዲስ አበባን፣ ወሎን፣ የአማራ ክልል እስከ ጎጃም ድረስ አስገብቶ እኮ የሚታገል ድርጅት እኮ። ራስህን ራሱ አይን ውስጥ ያለውን ጉድፍ ሳታወጣ ሌሎች ላይ ሌሎቹን ለመንቀፍና ለማጣጣል ስትሄድ በጣም ነውር ነው የሚሆነው። አያና ወንድሜ፣ ሌላ ጊዜ fair የሆነ argument ብታደርግ ጥሩ ነው ብዬ እመክራለሁ።
አመሰግናለሁ።
ስለ እውነት ለመናገር ማኒፌስቶን የተጻፈውን እዚህ ጋር እያየሁት ነው። አሁን የዚህ